እነሱ ተስማምተናል፣ እኛ ነገሮችን ፈተናል፣ የሰራነውም ስራ ነው ብለው ካሉን ይቅርታ ማድረግ የምንችልና ነገሮችን እኛ መርጣ እኛ ምንም አይደለንም፣ ዋና የእነሱ ነው ብያለሁ። ትናንትና አልሰማችሁኝም። ዛሬ ይሄን ላነሳ ነው ያልመጣሁት። ለዚህ ነው ለእናንተ የገረመኝ። አሁን አነጋገራችሁ ተገርሜ የምሰማው ትናንት ይሄን ነገር ተነጋግረናል እና ያን ማን ጠላ? እነሱ በፍቅር ቢመጡ ፍቅር አይደለም በጓደኝነት አይደለም፣ ሌላውን ሁሉ ታይ። እኛና እኔና እንዳልክ ወይም ሄሉና እንዳልክ እኛ እኮ ነገሮች happen ያደረጉበት ምክንያት ምን እንደሆነ በቀላል ነገር ነው እና ስራ ነበር ስንሰራ የነበረ ወይም ደግሞ ፍቅር የነበረን ነገር በሆነ ነገር happen አደረገብን እና ይቅርታ audience ኦቻችንን ይቅርታ ብለን በዚሁ ልንለያይ ነው ቢሉ ይሄ ሁሉ ነገር ይመጣል። ደስተኛ ሆነን አንቀበልም? እንቀበላለን። እንዳልክ ይሄ ሁሉ ጩኸት ይሄ ሁሉ ጫጫታ ሲኖር አሁን አንቺ እንደምታከብረው አክብሮሽ ነው audience ኤ ናት ወይም ደግሞ ተከታይ ናት ስለ እኔ ነው የምትጫው ብሎ ዛሬ ባይንቅ ወጥቶ መልስ አይሰጥም። እኔ ለናቅ ሰው ክብር የለኝም።
እንዴት ይመጣል?
ልንገርሽ ቆይ ልንገርሻ፣ እኔ አሁን የራሴን ሀሳብ ነው የምነግርሽ እና እናንተ የምትሉት እንደ ሰውኛ ትክክል ናችሁ፣ ትክክል አይደላችሁም እያልኩኝ አይደለም።
ካለው ብሎ
እንዳስተሳሰባችሁ ምናልባት ከመልካምነት ልብን አለመቁረጥ ማመን የሚባል ነገር እኔ አሁን ለምሳሌ ከበፊቱ እይታዬ ከዚህ በኋላ ምንም ቢሰሩ ይህ ቢባል በፍጹም ምንም ጥሞኝም አላያም አላያምም። በቃ አንዴ አምኗል። በቃ ውስጤ fake ነበር ብዬ እንዳልክ ጋር የነበረ ነገር ሁሉ fake ነው ብዬ አምኛለሁ። ምክንያቱም አምኜበት መስሎኝ በጣም አረጋግጬ መስሎኝ እንደዚህ አይነት ሚዲያ ላይ ሁላ መ post ነው ገብቶሻል። ለሀገር ማደርሰው አምኜበት መስሎኝ፣ ስለዚህ ስህተት ነው ብሎ እንኳን አይ ይህንን ነገር የተረዳችበት መንገድ ስህተት ነው፣ በትንሽ ስህተት እሷ ስሜታዊ ሆና ተናግራ ልጆቹን ቀየረች፣ የ audience ኡን ቀየረች እንጂ ይሄ ነው ብሎ ዛሬ ቢመጡ እኔ ጠርታ እኔ እመለሳለሁ፣ ግን አላያቸውም። ስራዬን ነው የምሰራ፣ አልደርስባቸውም። በቃ አልደግፍም፣ አልከተልም፣ አላመሰግንም፣ አላደንቅም። ይሄ መብቴ ነው። ገብቶሻል? ምክንያቱም ከስህተቴ መማር ያለብኝ እኔ ስለሆንኩኝ እኔ ተከታዮቹ ሳይሆን ስህተተኞች የሚሰሩት ሰዎች ሳይሆኑ እኔ ነኝ ስህተተኛ። ማረም የሚገባኝ ራሴን ነው። ማየውን የምመርጠው ለራሴ ነው። ልቤን የማዳምጠው ራሴን ነው። ይሄ በቃ ገብቶሻል? ግን እናንተ እንደምትሉት ይሻላል እንደ እግዚአብሔር ፍቃድ ሆነው እናንተ ከምትመኙት በቃ የልባችሁ መሻት ሆኖላችሁ ፍቅራቸውን ነው ከመውደድ የተነሳ ከማክበር የተነሳ ነው የምትሉት። እውነት እናንተ የምትሉት እንዳልክ ያልቆረጠላችሁ ልባችሁ ላይ ያልቆረጠላችሁ እንዳልክ የዋው ያ የነገረን እንዳልክ ልበጥሩ አፍቃሪው አምላኩን የሚፈራ እንዳልክ የተመኛችሁት እንዳልክ ሆኖ ከመጣ ደስ ይለኛል። ሄሉን ተቀብሎ እንደዛ ሆኖ ቢኖር በቃ እንደውም እኔ በራሴ የተጸጸትኩ እኖራለሁ። ገብቶሻል? በስራዬ በተናደድኩት ነገር ስጸጸት ስገረም ሊሆን ይችላል። ህልም ባልሆነ እውን በሆነ ያሰባችሁት ነገር ምክንያቱም መልካም ስለሆነ ያሰባችሁት ነገር ግን እናንተ ስላሰባችሁ እኔ ልቤ እንደዛ አስብም። ገብቶሻል? ልቤ እኔ ደግሞ ሌላ ሰው ነኝ፣ እኔ ደግሞ ሌላ ነኝ እና እናንተ እንደምትሉት ግን እንዲሆን የልባችሁ መሻት እንዲሞላላችሁ ከመውደድ ከማክበር ነውና ያ ሰው ለእናንተ ሊሆን ተመኝታችሁ አይደለም። በቃ ደስ ይለኛል። የሚጣየልልሽ የፈለኩት ነገር ገብቶሻል? ደስ ይለኛል። ያ ነገር እኔ ውስጥ እኔ ምንም ነኝ። ገብቶሻል? የሴቷ ልጅ ጥቃት፣ ጉዳት እንደዚህ መሆኗ በመጀመሪያው በደረሰባት ነገር አሁን ደግሞ እንደዚህ ስትሆን ብናጣትስ፣ በህይወት ባትኖርስ ቤተሰቦቿ ምን ይሆናሉ ከሚል አንጻር ነው እንጂ እኔ እንደዚህ ሆነው ምንም ይጎልብኝ የለም። እኔ በጣም ብዙ ነገር ማደርግ ልጅ ነኝ። እኔ እንኳን አይደል ለዚህ ደቂቃ ሰከንድ ማሳልፍ ልጅ አይደለሁም። በቃ ለራሴ ራሱ ራሴ ላይ ነው ያፈርኩት እኔ በስራዬ በቆምኩበት ነገር እና ይሄ ዛሬ ነገ ላንገናኝ እንችላለን። ከእናንተ ጋር ራሱ ከማንም ጋር ላንገናኝ እንችላለን። በምንም በድምፅም በንግግርም በምንም ላንገናኝ እንችላለን። ተመልሰን ማለት ነው። እንኳን አይደለም እነ እንዳልከን አይደለም እነ ሄሉን ገብቶሻል። ይሄ የልብ ጽናት ነው፣ የልቤ እምነት ነው፣ የልቤ ቆራጥነት ነው። እኔ የምናገረው በራሴ በቃ ማለት በቃ የሰውን ጥቃት ወንድም ሆነ ሴት የሰው ጥቃት የማይፈልግ ሰው ነኝ። በቃ በህይወቴ ከተበደለ ደግሞ ሰው ጎን ነው መቆም የምፈልገው። የዛ ሰው ጉዳት ግን እሱን የሚያጠፋ መስሎ ከታየኝ ነው እንጂ ለልቅምቃሚ ጥፋትም እኔ አልደነቅም፣ አልገረምም። ይሄ normal ነው ብዬ ያልኩትን ነገር እኔ ጋር normal ነው። ገብቶሻል አባባሌ? እስኪ እንደ እግዚአብሔር ፍቃድ የእናንተ የልባችሁ መሻት ተሳክቶ የምትሉት እንዳልክ ውስጣችሁን ቆርጦ ያልወጣው እንዳልክ ከሆነላችሁና ከመጣላችሁ እሰየው፣ በቃ እመኝላችኋለሁ ያንን መልካም። ግን እኔ አንድ ነገር ብነግራችሁ
ከዚህ ላይ ግን መቅድዬ ማለት ነው እኛ እንዳልክ ሳይቆርጥልን ቀርቶ ሳይሆን እንዳልክ መቁረጥ አለመቁረጥ አይደለም። እኛ ለሄሉ ጉዳት አንጻር ነው። ሄሉ በፊት ጉዳቱ አሁንም ከምትጎዳ አስተካክሎ እንደ በፊቱ መጀመሪያ ላይ እንደነበረው ማንነቱ ሆኖ ከመጣ እንቀበላለን ነው እንጂ እኛ ለእሱ ፍላጎት የእሱ ውስጣችን ቀርቶ አይደለም በፍጹም። ግን ለሄሉ ከምንመኘው አንጻር ነው። ሄሉ እንድስቅ፣ ሄሉ ደስተኛ ሆና እንድትኖር የመመኘት እንጂ እኛ የእንዳልክ ምኞት አይደለም እዚህ ጋር።
እሺ ሙሉዬ፣ እንደዛ ደግሞ ከሆነ እንደዛ ነው አይደለ? እሺ ወደ አንድ ሀሳብ እንኳን ከመጣን አንቺ አሁን እንደምትይው አሁን ቅድም ለጂጂ ስታብራሪ ሀሳብሽ ገብቶኛል፣ በጣም ተረድቻለሁ። እኔ ግን ትላንት በቀደም ስናገረው ነበር፣ በንዴት መንፈስ ስለነበር ስሜቴን መቆጣጠር አልሰማችሁኝም ይሆናል እንጂ እነሱ ተስማምተው ከመጡ እኮ እንኳን አይደለም በፍቅር ይቅርና ሄሉ ደስተኛ ከሆነች፣ ልቧ እውነት ካልተሰበረ፣ ምንም ካልጎዳት በስራም ቢሆን ቢሉን ወይም ደግሞ ሰላም እኛ ምንም የለም በሰላም ነው የተለያየ ነው ብሎ ቢሉ እንዳልክን ክፉ ማየት የማልፈልግ ሰው ነኝ።
እኔ አልሰማሁትም በቀደም
ግን እነሱ የመጡበት መንገድ ሄሉ ተሰብራ ወድቃ ነው እንዳልክ የተሸሸገው ይሄ ለምን ሆነ ነው የኔ እንጂ እነሱ አንድ ላይ መጥተው ቃል በቃል ተናግረው በሰላም
ከዚህ ላይ እኮ ሁላችንም እያልን ነው። የተሸሸገበትን ነገር እኮ እየደገፍ ነው አይደለም። እንደገናም ደግሞ ይህን ነገር ስንናገር እሱን ደጋፊ ሆነን እንደዚህ ከተሸሸገበት ወጥቶ አስመስሎ እንዲኖር አይደለም የምንፈልገው። እኛ እውነተኛ አፈቅራታለሁ ወዳታለሁ የሚለው ነገር እውነተኛ ከሆነ ይቀጥሉ የሚለው ሀሳብ ነው። እኛ እንደ ሀሳብ ነው። ካልሆነ ግን በእንደዚህ ድርጊቱ ግን እየሄደ ግን በሌላ ሰው ተልኮ እየላከ ልጅቱን ደግማኛ ሶስተኛ አይስበራት ነው የኔ አስተሳሰብ ማለት ነው።
የኔ point ዛሬ የመጣሁበት ዋና አላማዬ group ላይ ገባለሁ ጂጂ ጠብቂኝ ያልኩትም አንድ መልእክት ለማስተላለፍ ነው። አሁን በተናገርሽው ጉዳይ ላይ አሁን እኛ ጥቃት እየተከላከለን ነው። አሁን እኛ የማንም ጥላቻ ኖሮብን አለ ማለት እንዳልክን እኮ ከሄሉ የበለጠ ትላንትም ስል ነበረ። በጣም ነው የምናስብለት፣ በጣም ነው የምንወደው፣ በጣም ነው የምናከብረው። ለምን ይሄ ልጅ እንዲያድርጎ ይሄን ውለታ ከፍሎ ሴትን በሴት ተጎዳ የሚባል ነገር ላለመስማት እና ለሌላ ሴቶች ደግሞ መጥፎ ሰው እንዳይሆኑብን። አንዳንድ ወንዶች ለምሳሌ በሆነ ሴት ይበደሉና ጥሩ ሴት ሲያገኙ የዛች ሴትን ልጅ ልብ የተጫወተችባቸውን በሌላ በንጹሐ ነፍስ ላይ ይጫወታሉ። ያ ማለት ምንድን ነው? የተበደሉትን በደል ነው። እነሱ መጥፎ ሆኖ አይደለም፣ ያ ነገር ትደግምብኛለች ብለው ስለሚያስቡ በጥርጣሬ ነው። እና ያቺ እውነተኛዋን ልጅ አምነው ተቀብለው እንኳን አብረው ቢኖሩ በብዙ ነገር ግን ይጎዷታል። ያ ምንድን ነው? መጀመሪያ ከመጡበት ህይወት ስህተት የተነሳ ነው። ከመጡበት የሴት ጓደኛ መጎዳት የተነሳ ነው። እኛም ሴቶች ወንድ ልጅን ስንቀርብ ለምሳሌ ተበድለን የሆነ ነገር በህይወታችን አልፈንበት ከሆነ እየወደድን ያጣነው ሰው ካለ የምናገኘውን ቀጥሎ የምናገኘው ወንድ ላይ ብዙ ትምህርት ወስደን እና በተለያየ መንገድ እያየን ነው የምንቀርበው። የፈለገ በወደው እንኳን ቢያፈቅረኝ ራሱ ፍቅር እንዳለብኝ መስዬ ቀርብና እኔ ግን ፍቅር የለብኝም መውደድ ነው ከሰው ጋር ናት የሚባል ነገር በቃ መበቀል ነው የምፈልገው። ከዛ ሰውዬ እንዴት አድርጌ እንደምሸሽ እና ማን መሆኜ መገኘቴን የተሻልኩ ሰው እንደሆንኩኝ ለማሳየት ነው። ግን ፍቅር ላይኖርብኝ ይችላል። ታዲያ እዛ ላይ የተበደልኩትን በደል እዚህኛው ላይ ነው የምወጣና እንደዚህ አይነት ስሜት ያላቸው ሰዎች አሉ። እና ከዛ angle ሄሉ ተጎድታ ስለመጣች ምናልባት የዛኛው የበፊት ህይወቷ ላይ የቀረ ነገር አለ ብላ በምትናገር ሰዓት እንዳልክ ላይ የምናየው ነገር እውነተኛ ፍቅር፣ እውነተኛ መውደድ፣ እውነተኛ ማክበር፣ እውነተኛ ትዕግስት፣ እውነተኛ ነገሮች የሆኑልን አይናችን ላይ ሲገባና ልባችን ላይ ሲገባ የዛሬውን አድርገውና ማለት ነው ያ ነገር ሲሆን ምን ማለት መሳሳት ጀመርን፣ መፍራት ጀመርን። ከሄሉ ተገልብጠን ለእንዳልክ ማሰብ ጀመርን። ከዛ በኋላ በ comment አንቺ ግን ያልጨረስሽው ጉዳይ ካለ ራስሽን አዳምጪ፣ በቃ ልጁ ቢጎዳ ነግረሽ በጣም ነበር እኔ የምጽፈው በተለያየ ሞባይል የነበረ በተለያየ የተለያየ ሀሳብ ዛሬ በተለያየ ሀሳብ በተለያየ ሞባይል መጥቶ አንድ ሰው ሺ comment እንደሚጽፈው ማለት ነው። በተለያየ ፎቶ መጥቶ እኔም ከሚያደርጉ ሰዎች ሀሳቤን ያልተስማማሁት ነገር ካለ በሌላ ስልኬ ላይ ገልጻለሁ፣ የተስማማሁት ካለ ደግሞ በዚህኛው ላይ ገልጻለሁ። ይሄ የራሴ ቁማር ነው፣ መብቴ ነው። የሚያሻሽለውን ያሻሽላል። የተረዳሁበትን መንገድ ጥሩ የሆነውን ነገር ደግሞ እዚህ ጋር ጥሩ ነው ብዬ እዚህ ጋር እመጣለሁ። ለሁለቱም ነገር እንዲጠቀምበት ያን ሰው እየረዳውኝ ነው። በዚህም angle እንዳይ በዘመን ይሄ የሁላት ሚዲያ ተጠቃሚ ስለሆንን ብቻ አይደለም፣ እኛም ራሱ audience የምናደርጋቸው ነገሮች ናቸውና እኔ በዛን ሰዓት ልጁን በጣም ነበር የምንሳሳለት። ነገር ግን ዛሬ የመጣሁበት ዋና አላማዬ ዛሬ አሁን በዛ ቪዲዮ ተለቀቀ አይደል? አሁን ያልዳነ ነገር ነው ያለ አይደል? ብዙ ነገር አደረገ ተባለ፣ ብዙ ነገር ሆነ። ልጅቷ በቃ ወታ የተናገረችውን እኔ ሌላ ሰው ያለውን አይደለም የማምነው። ወታ ከመናገሯ ውስጥ እኔ ሴት ነኝ፣ ያለፍሽው ህይወት አለ፣ አብረውሽ ጓደኞችሽ የመጣሽበት ሂደት አለ፣ ሰዎች የሚያሳልፉበት ያየሻቸው ነገሮች አሉ፣ ተጎድቶ የምታይበት ያን አይነት ስሜት እሷ ላይ አለ። ትስቃለች፣ ግን ጥርሷን ታሳያለች። ነገር ግን ብላ በመድኃኒዓለም ነው የተናገረችው። በዛን ሰዓት እኔ የተረዳሁትን ስረዳ የራሴን እርምጃ ነው የወሰድኩት። ምክንያቱም የዚች ልጅ ነገር እኛ አይዞሽ ካላልናት፣ ካላበረታተናት፣ ከጎኗ ካልቆምን፣ የእሷን በደል እኛ አጋፍጠን ካላወጣ ነው ካልገፋፋን እሷ መቼም እንደማታወጣው እናውቃለን። እና ያ ሰው ከጥፋቱ እንዲማር ነው የእኛን የዋና action የወሰድንበት ምንድን ነው፣ ወጥቶ መልስ እንዲሰጥበት፣ መጎዳትም ከሆነ ችግርም ካለ ከሱ መስማት ፈልገን ያን ነገር አድርገናል። እሱ ግን መልስ የለውም። እንደውም ጭራሽ የእሷን ሀሳብና የስራ idea ዋን ተቀብሎ ወደ ራሱ ህይወት ላይ እና ስራ ላይ አስፍሮ በጣም calculate አድርጎበት በራሱ ሀሳብና ስራ እየመጣ እያየ ነው እና ምን ያህል እንደተጠቀመባት ሌላ ደግሞ እይታን ያየውበት ያንን መንገድ። ከዛም አልፎ ደግሞ ያንን ነገር አስታመን ሳንጨርስ ዛሬ ደግሞ ሌላ ነገር ለቆልናል፣ በሰው ማለት ነው። ይሄ ልጅ አመጣጡ ምንድን ነው? አሁን እናንተ እንደምትሉት የየዋህ አስተሳሰብ ምናልባት እሱ ሊያጠቃቸው ፈልጎ ይሆናል። ይሄ እኔ ህፃን ህፃን አያጫውተኝም። የሆነ ድንግል ድንግል ልብ የለኝም። እኔ ተሰባብሮ ተሸራርፎ በተለያየ ነገር መንምኑ ያለቀ መጠቀም ያለብኝን ልቤን ነው የምጠቀመው እና በተለያየ angle ነው የማየው። ስለዚህ ይሄን ልጅን በምንም አቅጣጫ ይምጣ፣ ከዚህ በፊት ተጣልተዋል፣ የተለያዩበትን መንገድ ያውቃሉ። ይሄ ልጅ ቃል በቃል አውጥቶ በዚህ ደረጃ ጭራሽ አቀርበዋለሁ ብሎ የሚለው አንደኛ ተልእኮ ቢኖረው ነው። ሁለተኛ ነገር ዛሬ የእሱን ሰማን፣ ሄሉን ላይ ይዞ የሚመጣባትን ነገር እንከላከል ነው ዛሬ ነው እያልኩ ያለው። በቃ አጭርና ግልጽ የሆነ ነገር ከፍተኛ እንቅስቃሴ እያስደረገ ነው። ነገም ከነጎዳም በተለያየ ሚዲያ ይመጣሉ ሰዎች። ሄሉ ተስማምታ እንደተለያየች ስለ ፍቅር ህይወት እንደነበረው ይሄ እነሱ ሊመጡበት ያሉበት ስራ ነው። አሁን እሱ ሀሳብ እየሰጠ ያለ by the way በደንብ አድርጋችሁ በጥንቃቄ አዳምጡ የሚል ልጁ ያለውን ነገር ከዛ በኋላ እራሳችሁ ላይ ስሩ። ነገ ምን ይዞ እንዳልክ እንደሚመጣ። አሁን ይሄ ሀሳብ የተሰጠን ምንድን ነው? አሁን በቃ የራሱ ህይወት አለው ተብሏል። የራሱ ህይወት የራሴ ህይወት ብሎ ይዞ ይመጣል። ለስራ ነው። ይሄ system ነው። ሄሉ ታውቃለች ተብሏል። ሄሉ እኛ ጥላቻ እንዲኖረን ነው። አሁን ሄሉን መጣል ያ ሰው ስራ ላይ እና ሚዲያ ላይ ምንም እንዳልበደለ እንዳልጠፋ ተብሎ እኛን የእኛን አይምሮ ተቆጣጥሮና ቀይሮ የሚመጣበትን መንገድ ነው። በሰራተኛ ራሱ ሲመጣ በሁለት መንገድ መማር አለባቸው። አንደኛ እኛ የሰው ቤት ሰራተኞች ነን ማለት ነው። እንራራለን ለሰው ቤት ሰራተኛ ማለት ነው። ስለዚህ እሱ ለሰራተኛው ክብር አለው፣ ፍቅር አለው። አሁን ለእሱ ያለን አመለካከት ለመቀየር ያደረገው ነገር ነው። አመጣጡ አንዱ way ነው። በሁለተኛ ደረጃ እኛ በቃ የሰው ቤት ሰራተኛ አንስቷልና እሱን እንግዲህ አንናገርም አለ። ቁማር ቁማር እኛ ላይ ሲጫወት፣ ሌላው መንገዱ ደግሞ ምንድነው? የነ ሄሉ የስራ መንገድ ነው። ያችንም system በተለያየ angle ነው የሚያየውና ልጁ አሁን ከዚህ በኋላ እናንተ እንደምትሉት ከሆነ እግዚአብሔር ያርግላችሁ፣ የልባችሁን መሻት ይሙላ። እኔ ግን አሁን አንድና አንድ ዋና አላማዬ ሄሉን ማዳመጥ፣ ሄሉን መርዳት፣ ስሟ ለሚመጣባት ዘመቻ እየተካሄደ ባለው ነገር ቀድመን መከላከል፣ የዋህትኖች ልጅን አትርፏት። እንደገና audience ደግሞ የመጣለትን ሁሉ መቀበል የለበትም። አሁን እነሱ የኦዲየንስን አይምሮ መቀየር ነው የፈለጉ። እንዴት ይሄ ሁሉ የሰው ፍቅር ኖራት፣ ይሄ ሁሉ ሚዲያው እንዴት ተጨናነቀ ባንዴ፣ እንዴት እሱንም በሱ ፊልም በሱ ቦታም ሌላም ሊሰሩ የመጡ ሰዎች እስከ መዘቅዘቅ ገጠማቸው። በጣም ትልቅ አነጋጋሪ ሆኗል። ለእናንተ አልታያችሁም እንጂ ሚዲያውን ይዩት፣ ብዙ መነጋገሪያ ላይ ደርሷል። ወጥቶ እንኳን ለመናገር ቃል አጣ። ቃል እየመረጠለት ነው ገና የሚያስተባብልበትን መንገድ። በዚህ ሲል ይሸረፍበታል፣ ይወድቅበታል፣ ይከሽፍበታል። በዛ ሊመጣ ይፈልጋል። ሀሳብ ገና እንደለቀቀ ይከሽፍበታል። የእኛን አይምሮ ማግኘት ስላልቻለ ነው። ዛሬ ግን የመጣበት መንገድ የእኛን አይምሮ መቆጣጠሪያ ነው። ዛሬ የመጣበት ለነገ ሊመጡበት ያሰቡት ሌላ መንገድ ስላለን በደንብ እዩ። ሄሉን
መቅዲ ለህዝብ ቆይ አንዴ።
እዚህ ላይ ነገርሽ ላይ አሁን እሱ ሄሉን የሚያጥላላ ነገር በሌላ ሰው የሚምጣ በራሱ መንገድ ራሱ ቢመጣ እኛ የምንበረስ ሰው አይደለንም። ይህን እኛ ያልነው ምንድን ነው? ይቅርታ ብሎ እሱ ከእሱም ፍቅር ኑሮተይ ከእሷም ፍቅር ኑሮ ይቅርታ ተባብለው ሁለታቸው አንድ ነው ከመጡ ነው እንጂ የምንቀበል ያለን በሌላ መንገድ የሚመጣውን ነገር በእሱም ደግሞ የሄሉ ጥላቻ እንደዚህ አድርገኝ ኑሮ ቢመጣ ራሱ የምንቀበል ሰው የምንበረስ ሰው አይደለንም።
ቆይ ቆይ ሙን አዎ ሙሉዬ አንዴ መቅዲ በደንብ አብራሪላቸው እዚህ ጋር ያሉት ማለት ነው። አሁን በምን አይነት ዘዴ መጥቶ ሄሉን ስሟን ለማጥፋት እንደተዘጋጀ ሁላችሁም ስሙ። የሆነ ነገር እንዳልክ ሊለቅ ይችላል። እሷ እንዲነች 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 ብሎ ስሟን ለማጥላላት ህዝብ እንዲሰድባት የተዘጋጁበት ነገር አለ እና ያንን ነገር ማናችሁም እንዳታምኑ። ምክንያቱም እውነቱን እኛ ጠንቅቀን በህዝብ ፊት እሷ ግልጽ ነች፣ እንዲህ ሽፍፍን ማታቅ ህይወቷ ፊት ለፊት ነው እና አሁን በጓደኞቹ interview እያደረገ ሊቀርብ ይችላል። እንዲህ አድርጋኛለች፣ እንዲህ አድርጋኛለች፣ እንዲህ ነው ሊል ይችላል። ማናችሁ ማመን የለባችሁ። አብራችሁ እንደቆማችሁ እኩል መቆም ነው ያለብን። ገባችሁ አይደለ? ይህንን ደግሞ መቅዲ በደንብ አብራሪላቸው።
አንደኛው ነገር እሺ፣ አመሰግናለሁ። አንደኛው ነገር በትክክል ዛሬ ግልጽ ሆኖልናል። ሊመጡ ያሰቡበት ነገር ሄሉ ልክ ተስማምተው እስከ ዛሬ ሲሰሩ የነበረው ነገር በፍቅር እንዳልሆነና ለስራ እንደሆነ እና ስራውን እንደጨረሱ አድርገው ነው አንደኛ ሊመጡ የፈለጉት። ሁለተኛ ነገር ሄሉም ይሄን ነገር ታውቃለች፣ ባለትዳርና ትዳር ያለው ሰው ህይወት ያለው ሰው እንደሆነ እንዳልክ በሚል ስራ ነው የሚመጡት። በሁለተኛው ነገር በዚህ ነው። ግን ፈጽሞ ስህተት ምንም ሚስትም ህይወትም የለው አይደለም። ሚስትና ህይወት ወደፊት የሚያስባት ጓደኛ ሆና እንደው በፊት የተዋት ጓደኛ ኖራው እንኳን ሊመጣ ይችላል ብዬ ልገምት እችላለሁ እንጂ ጓደኛ እንኳን girlfriend ራሱ የለችውም። ይሄ ሁሉ የስራ መንገድ ነው፣ ማስተባበያ መንገዶች ነው። የሄሉን አቅም ማለት ፍቅሯን መቀማት ከሰዎች ቀምቶ የራስ የማድረግ ነገር ነው። አሁን እሱ ሽሚያው ማለት ነው። እና ሄሉን ሰው ጥላቻ እንዲያድርበት እንዴት ተሸወድን፣ እሷ ለካ ተስማምታ ነው እንዴ እንድንል፣ ይሄን ነገር ስታደርግ የነበረው ስራ ነበር እንዴ፣ ሚስት ምናምን እንዳለ ሁሉ እያወቀች ነው እንዴ የገባችው ብለን እኛ ለእሷ ያለን ነገር እንዲወርድ እና እሷንም እንድንዘቀዝቅ ይሄ የዚህ ሂደት ነው እየተደረገ ያለው። በአንዴ አይምሯችን እንዲበል ለእሷ ያለን ፍቅር እንዲወርድ። እኔም ብሆን እኮ አሁን እነሱ ሁለት ሆነው ወጥተው ይህንን ነገር ብለው ቢሆን በጣም ብዙ ነገር feel አደርጋለሁ። እንደዚህ አይነት ስሜት ላይሰማኝ ይችላል። አሁን የተሰማኝን አይነት ስሜት ግን እገረምና አፍርባቸዋለሁ። በቃ በራሴ ማለት ነው። Comment ላይ አስቀይማቸዋለሁ። ከዛ በኋላ ሊያዩትም ላያዩትም ይችላሉ። ህይወቴን የራሴን ነገር አዳምጣለሁ። በቃ በቃ የዚህን አይነት ስሜት ግን አይሰማኝም። አሁን ላይ ግን እሱ ሊመጣ ያለው መንገድ አንደኛ ነገር ሄሉን ከዩቱብ ማጥፋት ነው። በቃ ዋና ሀሳባቸው ከዩቱብ ሄሉን ማጥፋት ነው አላማቸው። ሁለተኛ ነገር የሰውን ፍቅር መውደድ ይሄን ያህል እሷ ማናትና የሚል ነገር እልህ ውስጥ ተጋብተዋል። ይሄን መቀማት ነው አላማቸው። ይሄን ደግሞ አጥላልተው መሆን አለባቸው። ሄሉ ድብቅ አይደለችም።
ሰራው ያለው ምንድን ነው? Interview አድርጎ እግዚአብሔር ሲያጋልጠው ነው። ዛሬ የሆነ ዩቲዩብ ላይ የለቀቀ ሰው ነበረ። ከዛ የራሱ ጓደኛ ነው። ከዛን እሱን እኛ የምናውቀውና እሱ ለሄሉን የመሰከረው ስልኩን ተቀበል ነው። ስልኩን ቀጥታ ደውልነት። ስንደውልለት የሰጠን information ሌላ ነገር ነው። ትዳር እንዳለው ሄሉ ደግሞ ይሄንን እንደምታውቅ እኛ ደግሞ ትዳር እንደሌለው ጠንቅቀን ነው የምናውቀው። እንግዲህ ከጥሌ በላይ የሚያውቀው ሰው የለም። ይሄንን ጠንቅቀን ነው። እነሱ አሁን ሰራተኛ ቆይ አንድ ወይ ረስቼ አምልጦኝ ነው እና ምንድን ነው ትዳር እንደሌለ ሁላችንም እናውቃለን። ግን ማለት ነው አሁን idea ውን ቀይረው ሄሉ ትዳር እንዳለው እንደምታውቅ አንድ ሴት ትዳር ያለው ሰው ጋር እንዴት ብላ ነው የምትኖረው? ለዛውም ሄሉ ማለት ነው አታደርገውም። ግን እነሱ ትዳር እንዳለው እንዳልክ ትዳር አለው ብለው ሚዲያ ላይ እንዳልክ ይቀርባል። እኔ ባለ ትዳር አለኝ ብሎ አቀነባብሮ ሄሉን ሰው እንዲጠላት እንደዚህ የከበባት ሰው እንዲጠላት እየተደረገ ነው። ይሄንን ደግሞ ማናችሁም እንዳትቀበሉ ጠንቅቃችሁ ሄሉን ስለምታውቋት ማለት ነው። ጠንቅቃችሁ ህይወቷ ፊት ለፊት ነው፣ ግልጽ ነው።
ልጅዬ ከአሁን በፊት ራሱ ብዙ ሰው እንደሚያስመስል ጠንቅቆ ነው የሚያውቀው። ሄሉን በደንብ ነው የሚያውቃት። ብዙ ሰው እሷ ግልጽና መልካም እንደሆነች በደንብ ነው የሚያውቃት። ስለዚህ ማንም አይቀበሉም አትጭም። ግን በዚህ መሀል ደግሞ ስልክ የእሱ ገጥ የሆኑትን ሰዎች ስልክ ተቀብላችሁ መደወል ምንም አያስፈልግም። አትደውሉ።
No
ወደ ሄሉ መሆን አለ መልካም ነገር ሊኖር
ለመሰልሽ ይኸውልሽ፣ ለነገሩ መስማታችን ለእኛ ጠቀመን። ምን ያህል እየተዘጋጀ እንደሆነ ከልጁ information ወሰድን። ለአሁኑ ደግሞ እኛ ጠንክረን እንድንሰራ ከጎኗ እንድንቆም ህዝብ እንዲያውቀው ነው የጠቀመን ለእኛ ማለት ነው። ገባሽ? በቃ ይሄንን ነው። ቀጥይ መቅዲ።
አሁን ከምንም በላይ ዋናውና ነገር ምንድን ነው? ሄሉ በቃ በስነስርዓት በ group ውስጥ መልእክት እንድታስተላልፍ እኛ ለ audience እናሳውቅላታለን። እሷ መውጣት መስራት ላትፈልግ ትችላለች።
ውይ ልጁ አለቀ። ቀጥሉ፣ ሌላ ሀሳብ ምሰጡ።